ኪዳነ ምሕረት እናቴ።
አሸንዳ በዓል በመባል የሚታወቀው አሁን አሁን ከሙዚቃና ከጭፈራ ጋር ሰው አያይዞ የሚመለከተው ግን መነሻ ታሪኩ ከእመቤታችን ትንሣኤ ጋር የተገናኘ ታሪክ በሰሜኑ የኢትዮጵያ ክፍል በሰፊው ይከበራል። በአሸንዳ፣ አሸንድዬ፣ ሶለል እየተባለ በየሀገሩ የተለያየ ስያሜ ያለው ያንን በዓል ልክ እመቤታችን ጾም ሲወጣ ልክ ከ16 እስከ 21 ባለው ጊዜ ነው የሚከበረው። በ16 የእመቤታችን ትንሣኤ ይከበራል። ከዛ አንስቶ እስከ 21 ያለውን ጊዜ ምንድነው የሚያደርጉት? ደናግላን የሆኑ ሴቶች ልጃገረዶች ወደ ቤተክርስቲያን ይሄዳሉ። አለባበሳቸውንም አስተውለሽ ከሆነ ቄጤማ ነው በቀሚሳቸው ላይ የሚያደርጉት እና ግጥሙም ራሱ አሸንዳ አሸንዳ ሙሴ የሚል ነው። እና ሙሴ እስራኤል ውስጥ በተወለደበት ጊዜ ፈርዖን ሕዝቡን በጣም የሚያስጨንቅ አዋጅ አውጆ ነበር፣ ሕፃናት እንዲገደሉ ማለት ነው ወንዶች። እና ሙሴን ደብቃው ቆይታ እናቱ መጨረሻ ላይ ዓይኔ እያየ ልጄ ሲሞት ከማይ በወንዝ ውስጥ ጣዩ ብላ ልጇ እንድትጥለው አድርጋ ነበር ማርያም የምትባልና ሙሴ በዛ በአባይ ወንዝ፣ ያው መቼስ ግብጾች ሌላ ወንዝ የላቸውም ብዬ ነው። በአባይ ወንዝ ላይ ሲንሳፈፍ እህቱ ማርያም በቄጤማ ውስጥ ገብታ አውጥታው ነው የግብጽ ንጉስ ወደ መሆን ወይም የግብጽ የንጉስ የልጅ ልጅ ወደ መሆን የመጣው። ስለዚህ አሸንዳ ሙሴ የሚባለው ቄጤማው ያ በአባይ ወንዝ ውስጥ የነበረውን ቄጤማ ነው የሚወክለው። ምን አገናኘው ከድንግል ማርያም ጋር ከተባለ ሙሴ የክርስቶስ ምሳሌ ነው። ራሱ ሙሴ የተወለደው ሕፃናት በሚገደሉበት ዘመን ነው። ሄሮድስ በሚገልበት ፈርዖን፣ ክርስቶስ ደግሞ ከሄሮድስ ሰይፍ ነው የዳነው ሕፃናት በሚገደሉበት። ሙሴን ያሳደገችው እናቱ ሞግዚቱ ሆና ነበር ተከፍሏት፣ ግን ሞግዚቱም እናቱም ነበረች። እመቤታችንም እናትና ገረድ ማርያም ወይ ደስ ይበልሽ እንላለን። እናትም ናት፣ አገልጋይም ናት። ሙሴ ባልወለደው ፈርዖን የፈርዖን የልጅ ልጅ ተብሎ ነው ያደገው። ክርስቶስም ባልወለደው ዮሴፍ የዮሴፍ ልጅ ነው እያሉት ነው ያደገው እና ሙሴ ከግብጽ ባርነት ነፃ አውጥቷል። ክርስቶስ ደግሞ ከሲኦል ባርነት ነፃ አውጥቶናል። ስለዚህ የሙሴ ታሪክ ከክርስቶስ ጋር ይገናኛል። የሙሴ እህት ማርያም ንሴብሖ ብላ ዘምራለች። እመቤታችን ደግሞ ተአብዮ ነፍሴ፣ ነፍሴ እግዚአብሔርን ታከብረዋለች ብላ ዘምራለች እያሉ አባቶቻችን ያገናኙታልና እንግዲህ በትግራይና በአማራ ክልል በሰሜኑ የኢትዮጵያ ክፍል ያሉ ደናግላን ከቤተክርስቲያን ይነሳሉ። ተመርቀው ከዛ በኋላ ዞረው ደግሞ በየቤቱ ይዘምራሉ ማለት ነው እና ይህ በዓል በትክክል የእመቤታችንን ትንሣኤ የሚመለከት በዓል ነው።
ብዙ ነው እንበልና መጽሐፍ ቅዱስ ላይ ምንም ነገር ባይጻፍ አንድ አረፍተ ነገር ብቻ ቢጻፍ ክርስቶስን የወለደችው ማርያም የምትባል ድንግል ናት ብቻ የሚል ቢሆን መጽሐፍ ቅዱስ ላይ ያለው ከዚህ በላይ ሊጻፍ ይችላል? መልሱልኝ። ወለደችው ከማለት በላይ ምን አለ? ሐዋርያት 30 ቅኔ ቢቀኙ ወለደችው ከማለት በላይ ሊያከብሯት ይችላል? ወለደችው እያልን ያለነው እኮ እግዚአብሔርን ነው ምዕመናን። አንዳንድ ሰው አይ ወልደዋለች በቃ በቃ ምንድን ነው የሚያህል መጨናነቅ? አምላኩን ወልዶ የሚያውቅ ሰው አለ ወይ? ካለ ያሳዩንና እንተዋለን። መዝሙሩንም ጾሙንም እንተዋለን። እግዚአብሔርን ልጄ ብላ የጠራች እግዚአብሔር እማዬ ብሎ የጠራት ከእመቤታችን በቀር ማን አለች? ርቦኛል አላት እኮ እግዚአብሔር። ራበኝ ብሎ አይን አይኗን አያት። እግዚአብሔር ቀና ብሎ የጠየቃት የለመናት ሲያለቅስ ራሱ እንባውን ጠረገችለት። የአምላክን እንባ አብሰዋለች። የአምላክን እንባ ባበሰችበት እጇ የሁላችን እንባ ታብስለት። አይገርማችሁም? ምዕመናን አባብለዋል። ቅዱስ ኤፍሬም ሶርያዊ ደግሞ ለለባ የሚባል መዝሙር አለው። እሹሩሩ ማለት እየሰማችሁ ነው። ቅዱስ ኤፍሬም ደግሞ ይገርማችኋል ምዕመናን፣ በጣም የገረመው ነገር ልቡን የነካው ምን መሰላችሁ? ድንግል ማርያም አንዲት እናት ልጇን ስታስተኛ እሹሩሩ ብላ ነው አይደል የምታስተኛ? ድንግል ማርያም ምን ብላ አስተኝታው ይሆን? ምን እያለች አስተኛችው? ቅዱስ ኤፍሬም ምን ይላል ገና ሲጀምር? እሷም ከሌላ ልትዋስ ለሌላም ልታወስ አትችልም ይላል። የሹሩሩ ዜማ አሁን እኛ ያደግንበት ሹሩሩ ይላል አይደል ዜማ። ሌላው ሲል የሰሙትን ነው እናቶቻችን የሚጠቀሙበት። እሷ ግን ለየት ይላል። የእሷ ሹሩሩ ማለት ማባበል፣ ከሌላ እንዳትዋስ እንደ ሌላው አይነት ልጅ አልወለደች። ማሙሽዬ የኔ ጌታ ማለት ይቻችን ፈጣሪዋ ነው አምላኳ ነው። ምን ብለሽ አባብለሽው ይሆን ይላል። እሱ እኮ ቅዱስ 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 እያሉ መላእክት ያለማቋረጥ ምን የሚሉለት ነው? ምን ብለሽ አስተኛሽው? የማይተኛውን አምላክ ምን ብለሽ አስተኛሽው? ኧረ ምዕመናን በእውነት ልቡናችንን ያብራል። አብረው ኖረዋል እኮ 30 ዓመት ከእመቤታችን ጋር። ስንት ዓመት? እኔ ሌላውን ጥቅሱን ልንቶ ምዕመናን፣ 30 ዓመት አንድ ቤት ስትኖር እመቤታችን እንዴት ነበር? እስኪ ጠዋት እኮ ከእንቅልፍ ስትነሳ እንደምን አደርሽ የሚላት እግዚአብሔር ነው። ማታ ስትተኛ ደህና ደሪ የሚላት ማን ነው? ምን ተነጋግረው ይሆን? አብረው ሲበሉ ምን ብሏት ይሆን? ሲጠጡ እንደ ሐዋርያት ቆርሶ ሰጥቷት ይሆን? ወላጆች ለልጆቻቸው መጽሐፍ ቅዱስ እያነበቡ ታሪክ እያነበቡ ያስተኛሉ። ምን ብላ አናግራው ይሆን እመቤታችን? 30 ዓመትስ እንዴት ምን ብሏት ይሆን? እሱስ የሙሴን ታሪክ ተርካለት ይሆን? እሷ ስትተርክለት ዕፀ ጳጦስ ላይ ሲደርሱ ዛፉ አንቺ ነሽ እሳቱ ደግሞ እኔ ነኝ ብሎ ተርጉሞላት አናውቅም። አለማወቃችን ብቻ ራሱ ደስ ይላል። 30 ዓመት አብረው ነበር እኮ ወላዲተ አምላክ ነው አይደለም? ጥቅሱን ተውት ምዕመናን። አቤት አርመጠመጡን እኮ ጥቅስ አምጡልኝ እያሉ ሰዎች አንድ 30 ዓመት ኖሩ እየተባልክ አንተ ጥቅስ አንዳንድ ሰው እመቤታችንና ጌታ የተነጋገሩት እዛው መጽሐፍ ቅዱስ ላይ ያሉት ቃላት ብቻ የሚመስለው ሰው እየሰማችሁ 30 ዓመት ዝም ብለው የተጻፈውን ብቻ የሚያወሩ ነው እንዴ? አይደል? እንዴት አይነት አስተሳሰብ! እስቲ አንድ ሰው አሁን የህይወት ታሪኩን ጽፎ መጽሐፍ ቢያሳትም በህይወት ዘመኑ የተፈጸመው እዛ መጽሐፍ ላይ ያለው ብቻ ነው? እንደው ሌላ ገጠመኙ ሲያወራ የለም ጥቅሱ የቱ ጋር ነው ትላላችሁ? መጽሐፍ ቅዱስ እኮ ህይወት ሊሆናችሁ ተጽፏል ነው እንጂ ብዙ ታሪክ ተፈጽሟል። እመቤታችን ከጌታ ጋር ምን ሲያወሩ የነበር ይመስላችሁ? ጸሎት ቢል ተናግሮ ተሰምት ለእግዚአብሔር። ጸሎት ከእግዚአብሔር ጋር መነጋገር ነው። እመቤታችን እኮ ከክርስቶስ ጋር ያደረገችው እያንዳንዱ ንግግር ከእግዚአብሔር ጋር መነጋገር ነው። ጸሎት በጣም ድንቅ ነው። ለጥቂት ደቂቃ ያናገሩት የአይሁድ መምህራን በትምህርቱ የተነሳ ተገረሙ ይላል። እመቤታችን እንዴት ገርሟት ይሆን 30 ዓመት ሙሉ አብረው ስትኖር? የኤማሁስ መንገደኞች አብረው ትንሽ መንገድ ቢሄዱ ልባችን ይቃጠልብን የለ ወይ ብለዋል። ወላዲተ አምላክ 30 ዓመት አብሯት ሲኖር ሲያናግራት ልቧ ስንት የተቃጥሎ ይሆን? በጣም ድንቅ ነው እኮ የእመቤታችን እናትነትን ያህል ክብር ነው የሰጠው። ስለዚህ እናቱ ነች ብቻ ተብሎ ቢጻፍ ሌላ ባይጻፍም ራሱ ከበቂ በላይ ከበቂ በላይ እና ወላዲተ አምላክ በምድር ላይ መሄድ አያስፈራትም። ወደ ልጇ ነው ልሄድ ከልጄ ጋር ልኖር ናፍቃለሁ ነው የምትለው። ተመልከቱ፣ ምድር ላይ ምን ያልፈጸመችው ነገር አለ? የደናግል መመኪያ ነች። የእናቶች እናት ነች። እግዚአብሔር እማዬ ብሎ የጠራት ነች። የሰማዕታት እናት ነች። የመላእክት እህት ነች። ምድር ላይ ያልፈጸመችው ነገር የለም። ወላዲተ አምላክ ከዚህኛው ዓለም ወደዚያኛው ዓለም ተሸጋግራለች። ልጇ ወርዶ መላእክት እየዘመሩላት፣ አልዓዛር እንኳን ሲሞት መላእክት ከበውት ይላል አይደል? እመቤታችን ስታርፍ ስንት መላእክት ከበዋት ይሆን? በእውነት እየዘመሩላት እያመሰገኗት። አልዓዛርን ያስነሳ ክርስቶስ ደግሞ እናቱን አስነስቷል። ይችላል አይችልም? ምን ብሎ አስነስቷት ይሆን? እንደው አልዓዛርን ምን ብሎ ነው ያስነሳው? አልዓዛር አልዓዛር ውጣ ብሎ ነው አይደል? ድንግል ማርያምንስ ወዳጄ ሆይ ተነሽ በሉ እስኪ፣ ውበቴ ሆይ ነይ አክብሮ ከዚህኛው ዓለም ወደዛኛው ዓለም አሻግሯታል እመቤታችን። ይህንን እናምናለን። እመቤታችን ተነስታ አልቀረችም፣ ወደ ሰማይ ምን ብላለች? ይሄ ጉድ እኮ ነው። ወደ ሰማይ እንዴት አደርጋለች ትላላችሁ ብዙ ሰዎች። ሰማይ ለእሷ ቁም ነገር ነው። እራሷ ሰማይ እኮ ነች። ሁለተኛ ሰማይ እኮ ነች። እንዲያውም እመቤታችን ወደ ሰማይ በማድረጓ እድለኛዋ እሷ ሳትሆን ሰማይ ነው። ሁለተኛ ሰማይ በማየቱ ጉድ ሳይል ይቀራል ብላችሁ ነው ማለት። ከሰማይና ከምድር ማን ትበልጣለች? አይ አልመሰላችሁም መሰለኝ። ማን ትበልጣለች? ቆይ በምሳሌ ልንገራችሁ። አፄ ኃይለ ሥላሴ ታውቋቸዋላችሁ በታሪክ። አፄ ኃይለ ሥላሴ የሚቀመጡበት ዙፋን ነበር እና ደግሞ እግራቸውን የሚረግጡበት እንደ ትራስ ያለ ነገር ነበር። እኚህ ንጉሥ የሚቀመጡበት ዙፋን ላይ ሌላ ሰው ይቀመጣል? እንደው ሞት ካራማራው ይቀመጣል? እንደውም አፄ ኃይለ ሥላሴ እንኳን ዙፋን ላይ ፊት ብሎ ሰው ውሻቸው ራሱ አንድ ሰው ላይ በጣም ከጮኸች የሰውዬ መፈንቅለ መንግስት አስቧል ተብሎ ይታሰር ነበር አሉ። እና እንደውም ከመኳንንቱ አንዱ ወደ ቤተ መቅደስ ወደ ቤተ መንግስት ሲገቡ ውሻዋ ጮኸችባቸው። የጮኸበት ሰው ምን ይሆናል ብያቸው ነገሩ አላምር ሲላቸው አንቺ ውሻ ሰው ያላሰበውን አታሳስቢ። ልክ ነው። ጎልማሳ በሚስቱ ንጉሥ በመንግስቱ ሲመጡበት አይወድም። ግን ይህ ንጉሥ ምዕመናን ይህ ዙፋን ድንገት ቢሰበር እንደው ዙፋን የተሰበረ ብለው ለቅሶ ይቀመጣል? የእግር መረገጫቸው ቢበላሽ ቢቀደድ ተቀደደ ብለው ያለቅሳሉ? እናታቸው ብትሞትስ ያለቅሳሉ? አያለቅሱ? ከእናትና ከዙፋን ማን ይበልጣል? አይሰማም። እግዚአብሔር ምን አለ? ሰማይ ዙፋኔ ነው በሉ እስኪ፣ ምድር ድንግል ማርያም ምን ሆነች? ከሰማይ ከዙፋንና ከእናት ማን ይበልጣል? ሰማይ አላሳደገውም፣ አላጠባውም። ድንግል ማርያም ግን አቅፏለች፣ አጥብተዋለች። ምድር የእግሩ መረገጫ ናት። ወላዲተ አምላክ ግን በማህፀኗ ይዘዋለች። ከሰማይና ከምድር ማን ትበልጣለች? እመቤት። መላእክት ሲወጡ ሲወርዱ የሚውሉበት ሰማይ አንድ ወጣች ብሎ መደነቅ፣ ራሷ ዳግሚት ሰማይ ነች ወላዲተ አምላክ። ስለዚህ እመቤታችንን ትንሣኤዋን ሕይወቷን ሁሉ ቤተክርስቲያን እየተናገረች እየዘመረች የምትውለው የወላዲተ አምላክ ክብሯ ስለገባት ነው። በእውነት በሁላችን ልቡና ተሳልብን። ከዚህ መካከል ምዕመናን እንደው ለማጠቃለል ያህል ከኛ መካከል ሁለት አይነት ሰው አለ። አንዳንድ ሰው እኔ ድንግል ማርያምን ወዳታለሁ አልጠላትም፣ ግን እንደው ፍቅሯ ብዙም አይመጣልኝም የሚል ሰው አለ። እየሰማችሁ እኔ ሌላው ሰው ሲያለቅስ ደስ ሲለው ሳይ እንደው ብዙ ቀን አለውና የሚል ሰው አለ። ለሁላችን ትስጠን ፍቅሯን እመቤታችን። የሰጠችን እንደሆነ እንደ ኤልሳቤጥ መዝሙር ነው የምትጀምረው። በነገራችን ላይ መንፈስ ቅዱስ ሲያርፍብህ የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ማን ነኝ ታስብላለች እመቤት። ሁላችንም ታስብለን። ፍቅሯ ሲበዛልህ አንተ ትንሽ መሆን ይሰማል። የእሷ ክብሯ ጎልቶ ይታያል። ስለዚህ የመጀመሪያው እንዲህ ላላችሁ ሰዎች አሁን ውዳሴዋን ቅዳሴዋን የምትሳተፉ ሁሉ ለሁላችን ፍቅሯን ትጨምርልን እመቤታችን። አርጋኖን ድገሙ አደራችሁን። አርጋኖን የሚባል የአባታችን የአባ ጊዮርጊስ ዘጋስጫ መጽሐፍ እሱን ጸልዩ፣ ፍቅሯን ይጨምርልን ለሁላችን። አንዳንድ ሰው ደግሞ አይ እኔ ድንግል ማርያምን እንዲያውም በጣም ከመውደዴ የተነሳ ይላል ክርስቶስ ቅር እንዳይለው ፈራለሁ የሚል ሰው እየሰማችሁ ነው። ትንሽ አበዛኸው ብሎ እንዳይቀጣኝ እፈራለሁ፣ እንዲያውም ፍቅሯ በዝቶብኛል የሚል ሰው አለ። እንደዚህ በጣም የምንወዳት ወይም ወዳታለሁ በዝቶ ይሆን የምንል ካለን ደግሞ የፈለገ ብንወዳት ልጇ ከወደዳት በላይ ልንወዳት እንችላለን። እሷ መውደድ ጥፋት ከሆነ የመጀመሪያው ጥፋተኛ ክብር ይግባውና ማንም ይሆናል? ክርስቶስ። ስለዚህ ወላዲት አምላክ ፍቅሯን ለሁላችን ትጨምርልን። አባ ጊዮርጊስ ያደረገውን ልንገራችሁና አበቃለሁ። አባታችን አባ ጊዮርጊስ ዘጋስጫ እመቤታችንን እጅግ ይወዳት ነበረ። አሁን ሰሞኑን የምንቆመውን ሰዓታት ቅዱስ ያሬድ በዜማ ያደረገውን አስተዋጽኦ ሁሉ ቅዱስ አባታችን አባ ጊዮርጊስ በመጻሕፍት አድርጎታል። በዜማም ቢሆን የድጓ መምህር ነው። አባ ጊዮርጊስ ዘጋስጫ በጣም እመቤታችንን ይወዳት ነበረ፣ ያመሰግናት ነበር። ሲያመሰግናት እንደውም ይቅርታ ሁሉ እየጠየቃት ነው ለምስጋና። እኔ አንዳንድ ሰዎች አላመሰግንም እኔ አልዘምርም ምናምን የሚሉ ሰዎችም ተነስተው ነበር። አንድ ሰው ዘማሪያን ምናምን ስለ ድንግል ማርያም ገብርኤል የዘመረላት ድንግል ማርያም ይሄ ኃጢአተኛ ትውልድ ዘመረ አልዘመረ ክብሯን ይጨምረዋል ይቀንሰዋል? ፀሐይ ብንሞቃት ባንሞቃት ሙቀት አይቀንስም? ድንግል ማርያም ብናከብራት ባናከብራት ማን አክብሯታል? እግዚአብሔር አክብሯታል። ገብርኤል እንኳን ሲያመሰግናት እንዴት ያለ ሰላምታ ነው ስትል እንዲህ የኔ ነው ወይ የገረመሽ? በእግዚአብሔር ፊት ምን አግኝተሻል? የኔ መልአኩን ተይው አለ። በእግዚአብሔር ፊት ሞገስ አግኝተሻል። እና እመቤታችንን አላመሰግንም ይለዋል። አባ ጊዮርጊስ ግን ይገርማቸዋል፣ ስላመሰገናት ይቅርታ ይጠይቃል። እመቤቴ ሆይ የኃጢአተኛ ምስጋና ለምኔ ነው እንዳትይ ይላል። የረከሰ የኃጢአተኛ ሰው ምስጋና ምን ይሰራልኛል እንዳትይ፣ የኔ ኃጢአት የአንቺን ቅድስና ሊያረክሰው አይችልም። የእሱን ትሕትና ያደለን እግዚአብሔር።